ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የካስማ ሾው ፕሮግራም ተከታታዮቻችን እንደምናላችሁ እንደምሰነበታችሁ። እነሆ ዛሬ ካስማ ከስቱዲዮ ወጣ ብሎ የካስማ ሾው የካስማ እንግዳ ሰዓታችንን በወሎ መናገሻ ደሴ ከተማ አራዳ ሰፈር ላይ ነው የምንገኘው። እዚህ ቦታ ላይ እየተገኘ ነው። በዋናነት አጠገቤ እንግዲህ ያለው ወንድማችን ወንድም ጀማል ታደሰ በርካታ ደረሶችን አቅፎ በርካታ ደረሶችን ስራ በማስያዝ የሚታወቅ እሱም ደረሳ ነበረ። እንግዲህ ታሪኩን ባጭሩ ያጫውተናል። በጣም በቁጥራቸው ብዙ የሆኑ ደረሶችን ስራ እንዳስያዘ ሰማንና እዚህ ቦታ ላይም ስንመጣ በርካታ ደረሶችን አገኘን። ስለዚህ ጉዳይ ልንጨዋወት ነው እንግዲህ ዛሬ እንግዳ ያደረግነው። ወንድም ጀማል፣ በመጀመሪያ ደረጃ ለ interview ፈቃደኛ ሆነ እዚሁ የስራ ቦታ ላይ ይህንን interview እንድንሰራ ስለፈቀድክልን እጅግ አድርገን እናመሰግናለን። እስኪ ጀማል ማን ነው? እንግዲህ ጀማል አንተ ብዬ ነው የምጠራህ በደንብ እንድንግባባ ማለት ነው። ጀማል የተወለደ የታደገ የሚለውን ባጭሩ ትነግረኝና ወደዚህ ስራ መቼ ጀመርክ ወደሚለው ነገር እንመጣለን ኢንሻአላህ።
ስሜ ጀማል ታደሰ ይባላል። በደቡብ ወሎ ዞን ተንታ ወረዳ 021 ዳላ በምትባል ቀበሌ አካባቢ ነው የተወለድኩት። እዛው ነው ያደግኩት። ወደዚህ ወደ ደሴ የመጣሁት አሁን በቅርብ ሰዓት ነው። ከዛ በፊት 2013 ጥር አካባቢ ላይ ከሚሴ አካባቢ ነበርኩኝ። ደሴ አሁን በቅርብ ሰዓት ነው የገባሁት።
በጣም ጥሩ። እንግዲህ እኛ የሰማነው በዚህ በዳቦ ስራ በዳቦ የአምባሻ ስራ ላይ እንደተሰማራህና ለበርካታ ደረሶች የስራ እድል እንደፈጠርክ ነው የሰማነው። ይሄ ነገር ሀሳቡ ከምን መነጨ? ደረሶችንስ በዚህ ደረጃ ስራ ማስያዙንስ እንዴት ጀመርከው የሚለውን እሱን እናወራ።
አዎ፣ ሀሳቡ የመነጨልኝ እኔም 2010 አካባቢ ላይ ወደ ሰፈር ገብቼ ነበረና እዛ ቦታ ላይ ያለውን እንግልትም ስቃዩም ያው ያለው ነገር ይታወቃል በብዛት እዛ ቦታ ላይ። ከዛ ቦታ እንደገና ቂራአት ጨርሰው ከወጡ በኋላ ደግሞ ወደ ማህበረሰቡ ገብተው ያላቸውን እንግልት ግንዛቤ በማድረግ፣ በእርግጥ ሀሳቡ በቅርብ ሰዓት ነው የመጣልኝ አሁን ደሴ ከገባሁ በኋላ። ከዛ በፊትም ብዙ ደረሶች አሉ። በብዛት ግን ሙሉ ሀሳቡ የመጣልኝ ደረሶችን እንዴት አድርጌ ወደ ስራ እናሰማራቸው፣ እንዴት አድርገን እናሰራቸው የሚለው ሀሳቡ የመጣልኝ በብዛት እዚህ ደሴ ከገባሁ በኋላ ነው። ከዛ በፊትም ነበሩ።
ከሚሴ ነበርክ?
አይዋ።
ከሚሴ ምን ያህል አመት ሰራህ ይሄን ስራ?
ከሚሴ ከ2013 እስከ 2015 አካባቢ ድረስ ነው የሰራሁት።
ወደዚህ ስራ ማን ያስገባህ? ልምዱን እውቀቱን ያካፈለህ ሌላ ሰው አለ?
አዎ፣ አሊ የሚባል ልጅ አለ። በአጋጣሚ የቀን ስራ እየሰራን ነው የተዋወቅነው። ከዛ ከቂርአት ቦታ ከመጣሁ በኋላ የቀን ስራ እየሰራሁኝ ከሆነ ልጅ ጋር ይተዋወቃሉ። የሆነ የኩታበር ልጅ ነው፣ አላውቀውም ስሙን በእርግጥ። እና አሊ የሚባለው ልጅ ወደ ድሬዳዋ መሄድ ይፈልጋል፣ ያንን የሚሰራበትን ነገር አስረክቦ ማለት ነው። እና ይህንን መረጃ ስሰማ ከሱ ጋር አንድ 8 ቀን ሰራሁኝ። የቀን ስራ ሰርቼ ባገኘኋት ገንዘብ ያን ነገር ተረከብኩትና ወደ ስራ ገባሁ።
የአምባሻ ስራ እንዴት ነው? አዋጭ ነው? ስራችሁ እንዴት ነው የምትሰሩት የሚለውን ነገር እስኪ ንገረን።
ስራው ያዋጣል፣ ቢከብድም ያዋጣል። ለምሳሌ 50 ኪሎ ከተቦካ በኋላ ሊጡን እየመዘን ነው የምንጋግረው፣ ፍትሃዊ እንዲሆን ማለት ነው። ሊጡን እየመዘን ነው የምንጋግረው፣ በ1 ኪሎ ነው የምንጋግረው። ያው በፊት የነበረውና አሁን ያለው የገበያ እንትኑ ይለያያል። በፊት 10 ብር ነበር እያለ 15 ብር እያለ 20 ብር እያለ 25 ብር፣ አሁን 25 ብር ላይ ነው እኛ ችርቻሮ የምንሸጠው ማለት ነው። አይዋ። እና 50 ኪሎ 80 አካባቢ አምባሻ ይሆናል አሁን ባለው ሁኔታ ባወራ ማለት ነው።
እና በጣም የሚገርም ስራ ነው ሐቂቃ እየተሰራ ያለው። አሁን ኑሮ ውድ ነው እየተባለ ስራ አጣን እያልን በጣም በርካቶቻችን እንግዲህ ብዙ ስሞታ እናሰሙታለን። እና ግን ደረሶች አልሐምዱሊላህ ስራን አይመርጡም። በዚህ ደረጃ ሰዓት እየተቃጠሉ የራሳቸውን ህይወት እየመሩ ያሉበት ተጨባጭ ነው ያለውና እኔ እሺ ካፒታል ከየት ያገኛሉ? ደረሳ መቼም እንደምታውቀው ነው፣ አንተም በሰፈር ነበርክና ይሄን ካፒታል ይሄን ለመጀመር ምን ያህል ካፒታል ይፈልጋል? እስኪ ከሱ እንነሳ።
ካፒታል አያስፈልጋቸውም። እነሱ ዝም ብለው ከጠዋራ እንደመጡ ወደ ስራው እናስገባቸዋለን። ቀለብም ከኛ ነው፣ ቤት ኪራይም የለባቸው ከኛ ነው፣ ከምናሰራው ሰዎች ማለት ነው። የሳሙናም የለባቸው፣ የቅባትም የለባቸው። ጸጉር እስቲል ጸጉር ቤት ራሱ ከኛው እየሰጠን የካርድም ከኛው እየሰጠን በ2,000 ብር እንቀጥራቸዋለን።
2,000 ብር በ cash በወር ያገኛል።
በወር ማለት ነው።
በጣም ትልቅ
ምንም ሳይነካካ። እኔ አብዛኛውን ጊዜ እኔ አልከፍልም፣ እስከሚወጡ ድረስ አልሰጥም። ሲወጡ ብቻ የስራ ቦታውን ፈልጌ የስራ ቦታው ላይ ነው የማደርጋቸው። ካፒታሉ እንዴት ነው የሚገኘው? 3 ወር ወይም 4 ወር ወይም 5 ወር ይሰራሉ። እኔ ጋር ለምሳሌ ሁለት ሰራተኛ ቢኖር 5 ወር ከሰሩ በኋላ 10 10 ሺህ ብር አላቸው።
2 2 ሺህ ብር በየወሩ ስለሆነ የሚከፈላቸው።
10 10 ሺህ ብር አላቸው። ሌላ ሁለት ሰራተኛ ተካና ሁለቱን አንድ ቦታ አስገባ እንትን ከፍትላቸዋለሁ። በዛችው ብር ራሴ እቃውን ገዛዝቼ ቤቱን ተከራይቼ ቅድሚያ ቤት ኪራይ የሚያስፈልግ ከሆነ ያንን ከፍሌ ከኔም ቢሆን ማለት ነው። ከዛ 2 ወር 3 ወር እንደሆናቸው ራሳቸውን ይችላሉ። እኔም እዚህ የለመዱትን እንደገና 4 ወር 5 ወር ካሰራሁ በኋላ እንደዚሁ እኔም እነዚህኞቹ መልሻ አቆራኝቼ ሌሎችም ቀደም ቀደም ብለው የጀመሩት የዚህ አይነት ስራ ነው የምንሰራው። የኔ እኔ ለብቻ ላጠራቅም የሚል ነገር የለም። ከስራውን ባህሪ ነው።
ከስራውን ባህሪ።
በተለይ እዚህ ደሴ ላይ ሁሉም ደረስነት ህይወቱን ስለሚያውቀው ማለት ነው ሁሉም።
በጣም የሚገርም ነገር ነው። ስለዚህ በዚህ መልኩ ደረሶችን ራስህ ስራ ታስይዛለህ፣ የቢዝነስ ወይም ደግሞ የገበያ ቦታ ትከራይላቸዋለህ፣ ትከፍትላቸዋለህ። ይሄ በጣም ትልቅ ሀሳብ ነው። ሐቂቃ ተመልካቾች ብዙ ቁም ነገር እየወሰዱበት እንዳለ ተስፋ አደርጋለሁ። ከደሴ ውጭስ ሌሎች branch ኦች አሏችሁ ከከተማ ውጭ?
ከደሴ ውጭ አሁን ገራዶ አካባቢ ነው ያለው። በዚህ በሀይቅ በኩል ኮምቦልቻ፣ ባቲ፣ ደጋን፣ ገርባ፣ ሎጊያ፣ ሰመራ፣ ዱፍቲ እስከ አሳይታ ድረስ አለ።
እስከ አፋር ድረስ።
አሳይታ ድረስ አለ። ቢያንስ እዛ ከ15 ምናምን ያላነሱ ሰዎች አሉ እዛ ቦታ ላይ ብቻ የሚሰሩ።
ስለዚህ በደንብ አስፋፍታችኋል።
አዎ፣ ከሚሴ፣ ጨፋ፣ ቀሎ፣ ከቀሎ በታይ ደግሞ ወረድ ብላ የሆነች ከተማ አለች። አጣዬ እስከ ሰንበቴ እስከ ሸዋሮቢት ድረስ አለ። በዚህ
በጣም ትልቅ ስራ ነው ሐቂቃ። አሁን ምን ያህል ደረሶች አጠቃላይ ስራም የያዙትም ድጋፍ የሚያደርጉትም ምን ያህል ደረሶች ናቸው ብለን ማሰብ እንችላለን? ከደሴም ውጭ ያሉትን አስበን ማለት ነው።
አጠቃላይ 110 115 አካባቢ።
115። አንተ ስራ ሲያስካቸው የሚቀጥሯቸውም አሉ።
አይዋ፣ እኔ የማውቃቸው ግን 70 ናቸው።
70።
አዎ፣ በደሴ እና በከሚሴ ያሉትን ነው። ከዛ ውጭ ያሉት እኔም ስራ ያስያዝኳቸው ቀጥረውም ሌላ ስራ የሚያስይዙ አሉ። ከዛም እንደዚህ እያለ ረጅም ጉዞ እየሄድኩ ራሴ ሆን ብዬ እየጎተትኩ ያመጣኋቸው ብዙ ሰዎች አሉ። ቤተሰብ፣ ያጎት ልጅ፣ ያክስት ልጅ እንደዚህ እነዚህ አይነቶች ደግሞ ከ36 በላይ ወጣቶች አስገብቻለሁ ከዚህ እስከ አፋር ድረስ።
የዚህን አምባሻ ልዩ እንትኑን ንገረን እስኪ። Like አሁን በዘመናዊ መልኩ የሚሰራ የዳቦ እንትን አለ። ይሄ ደግሞ አምባሻ ነው። አሁን እንኳን እዚህ interview እየሰራን በጣም በርካታ ሰዎች እየመጡ ብዙ ብዙ አምባሻ እየወሰዱ ነው እና I think ለገበያ ይመስለኛል አይደል እየገዙ የሚወስዱት ከእናንተ?
ለቀለብም
ለቀለብም ለገበያም ይወስዳሉ። ከዚህኛው በምን ይለየዋል? በዚህ ደረጃ እንዴት ሊወደድ ቻለ? ምንድን ነው ሚስጥሩ?
ከዚህኛው የሚለየው በመጠን አንደኛ አንድ ሙሉ አምባሻ የሚጋገረው 1 ኪሎ ሊጥ ነው መዝነን የምናደርገው። 1 ኪሎ ሊጥ ለአራት ነው የሚከፈለው። ይሄ አንዱ በ25 ብር ሂሳብ ነው የሚሸጠው። ሙሉ 100 ብር ነው ማለት ነው። ያ ማለት 250 ግራም በ25 ብር ሂሳብ ይሸጣል ማለት ነው። ሁለተኛ ደግሞ ከጤና አንጻርም ቶቶሎ ስለሚሰራ እና በጥራትም ስለሚሰራ እኔ በጣም ብዙ ሰዎች ከሚሴ ላይ እስከ አስተዳደሩ ድረስ በነበርኩ ሰዓት አስተዳደር በቃ ትልልቅ ባለስልጣኖች፣ ትልልቅ ባለሀብቶች ሁልጊዜ እራት ይጠቀሙ ነበር ከሚሴ ላይ። አሁን እየሰፋ ሲመጣ ቀነሰ እንጂ በሰልፍ ነበር የሚሸጠው ከሚሴ መጀመሪያ አካባቢ ላይ። እንዳጠቃላይ የቀን ሰራተኛውም ባለሀብቱም ቢሆን ሁሉም ተመጣጣኝ የሆነ ነገር ስላለው ይጠቀመዋል በብዛት። ሁለተኛ ደግሞ እንደዚህ ስራ አጦችን ለማሰማራት ካፒታሉ ዝቅተኛ ነው።
ዝቅተኛ።
አይዋ።
አይ በጣም ነው የሚገርመው። ምን እሱ ነገሩ እኮ ያው ደረሶችም ስለሆኑ ይህን ነገር እየሰሩ ያሉት በውዱእ ነው። ሰላት የማይሰግድ ሰው ይሄን ነገር እንደማይሰራም ሰምቻለሁ። አስበው ይሄ ሁሉ እየተደረገ፣ አዎ፣ ይሄ ሁሉ እየተደረገ በውዱእ የሚሰራ ነገር በረካም አለው፣ ለጤናም ተስማሚ ነው፣ ጨጓራንም አይነካም። ስለዚህ በጣም ትልቅ ሀሳብ ነው ሐቂቃ። ውድ ተመልካቾቻችን ይህንን ሀሳብ እናንተም እንድትወስዱት እንፈልጋለን። እንደ ካስማ እኔ በጣም ነው surprise የሆንኩት ይሄን ነገር ስሰማ። በቃ ወዲያው ነው ካሜራዬን የደገንኩት። አሁን ነው የሰማነው፣ ግን ወዲያው ነው ይሄን ነገር በካሜራችን ማስቀረት የፈለግነው። ምክንያቱም እኛ እንደ ካስማ ደረሶችን ስራ ማስያዝ እንፈልጋለን። ይሄ ጥቃቅን አነስተኛ ላይ ምናምን ብዙ ሀሳቦች አሉን እና ይህንን አንተ ቀድመህ አላህ ወፍቆ ይሄን ነገር እየሰራህ ነውና እንድትበረታ እንፈልጋለን። ሐቂቃ ግን ደግሞ ምናልባት በርካታ ደረሶችን ስራ ለማስያዝ እንደው ይሄ ቀርቶኛል፣ ይሄ ነገር በሆነ መልኩ ቢሳካልኝ ብለህ የምታስበውና ወደፊት መሆን የምትፈልገው ነገር ካለ እሱን ሀሳብ ታጋራንና እንጨርሳለን ኢንሻአላህ።
ያው አሁን በርካታ ወደ 17 ደረሶችም ባለላቸውም ሸህነት የደረሱ በጣም ብዙ አመታት የለፉ እኔ ጋር ደውለውልኝ የያዝኳቸው ከ17 በላይ አሉ። እኔ still እኔ የማውቃቸው ማለት ነው። በቃ ቂርአት የሚባል ጨርሰው የሚገቡበትን ቁጭ ብለው የሚያቀሩበትን ቦታ አጥተው ወደ ቤተሰቦቻቸው ተመልሰው ዝም ብለው ቁጭ ብለው የተቀመጡ አሉ። እነዛን አሁን ይዣለሁ 17 ሰዎች፣ ግን ክፍተት የለም። አሁን ባለሁበት ደረጃ በበፊት የነበሩ ስለነበሩ አሁን ክፍተት የለኝም። እነዛን ሰዎች አሁን ከዚህ ቀጥሌ አሰማራለሁ ብዬ አስቤያለሁ፣ በእኔ ደረጃ ማለት ነው። ያው የኔ የምለው ነገርም የተጠራቀመ ነገር የለኝም እንጂ ቢኖረኝ ኑሮ አሰማራቸው ነበር። እዚህ ላይ ግን እናንተ እንደ የኔን እንትን style እንትን ተከትላችሁ ይሄንን ነገር እናስፋፋዋለን የሚል ግምት ካላችሁ ያስፋፋል ብዬ የገመትኩት አንድ ሀሳብ አለኝ።
በጣም ደስ ይለናል። አካፍለን።
ለምሳሌ አህለል ኸይሮች ይህንን እየሰሩ ለድሆች እየሰራችሁ ለድሆች አከፋፍሉልን ብለው ገንዘብ እያስገቡ እኛ ደግሞ ይህን እየሰራን ለነዛ ለድሆች የምናከፋፍልበት ሁኔታ ቢመቻች ቢያንስ እዚች ከተማ ላይ 3000 የሚሆን አህለል ኸይር ቢኖርና በወር 2,000 ብር ቢያስገባ ወደ 600 ሺህ ብር ይሆናል። ያንን ለ30 ቀን ስናካፍለው 20 ሺህ አካባቢ ለአንድ ቀን የ20 ሺህ ብር አምባሻ 10 ለ10 ሰዎች የስራ እድል ይፈጠራል። ለምን ሁለት ሁለት እየሆኑ መስራት ስለሚችሉ ማለት ነው። አይዋ ያ 200 አምባሻ ደግሞ ሲባዛ በአራት ለ800 ድሆች በቀን አንድ 250 ግራም የምትመዝን አምባሻ ቀምሰው መዋል ይችላሉ ነው። አሁን ከአረፋ ወደዚህ ያስጀመርኳቸው ልጆች እስቲ አሁን ወደ ትዳሩ ዓለም ለመግባት ቀላል ሆኖላቸዋል። 30 40 ሺህ ብር ሰርተዋል። ያ ማለት አሁን ትዳር ለማየት አያስቸግራቸውም። እና እንደዚህ አድርገን እነዚህን አሊሞቻችንን ወንድሞቻችንን ወደዚህ ብናስገባቸው።
ይህን መሰል ስራዎች ደሴ ላይ በጣም በርካታ ቦታዎች branch ኦችን ከፍተዋል። በርካታ ቦታ ላይ እንዲህ አይነት መሰል entrepreneurship እንደምናይ ተስፋ እናደርጋለን። ለዛሬ የእንግዳ ሰዓታችን የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። የወንድሜ ጀማል መልእክትን እንዳትረሱብን። Contact ማድረግ ከፈለጋችሁ በእኛ በኩል contact ማድረግ ትችላላችሁ ኢንሻአላሁ ተዓላ። ودمتم في رعاية الله والسلام عليكم ورحمة الله وبركاته።
በችግር የጸና ግፍ ያለፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጀ ዘመኑን የነጋ አጂብ እልፍ ሰው የሰራ እልፍ ሰው።